ገጠር የሆነ ወንድሜ ልጅ ነበር። እዛ ያለኝ ነገር የሚጠብቀኝ እዛ የሚኖር ልጅ ነበረ። እሱ ደውሎልኝ ምንም በማላውቀው ሁኔታ እጄ ከላይ እስከታች ድረስ በጣም አብጦብኝ መያዝ አልችልም፣ ማስራት አልችልም በምለው ደውለልኝ። እኔ ከሚመጣው እሺ እኔ አሁን የእግዚአብሔር ሰው አለ ጸልዬ በጣም አምነበታለሁ። ፕሮግራሙ ሲደርስ የዛን ቀን ዘይቱን ይዤ እመጣለሁ፣ ችግር የለም በቃ አሁን ካሰብኩ ሰዓት ጀምሮ ይሻልልሃል በምለው ዛሬ ሳምንት እሁድ እዚች ቦታ ላይ ቁጭ ብዬ ወንበርኪን ሰጥተኝ ለዘይቱ ላይ ቃል አውጥተልኝ ነበረ። ያንን ዘይት እኔ ደግሞ ከዚህ ቦታ እዚህ ቦታ ዘይቱን ሲወስድ እኔ ይሄን ዘይት ወስጄ እሱ ከተገላገለ በኋላ ሳይሆን እዚህ ቃል ካንተ አፍ ሲወጣ ልጁ እንዲድን ነው ተናግሬያለሁ። የዛን ጊዜ ልክ ያበጠው እዚህ የተጸለየው ሰዓትም እዛው ጠይቄ ያለው ልክ እዛን ሰዓት ፈነዳ።
በሰዓቱ
በሰዓቱ ፈነዳ እዛው።
አሜን አሜን አሜን።
እዚህ ሲጸልይ ሰዓቱን ያውቃለሁ። እዛው ደግሞ የፈነዳ ሰው ምን ሰዓት ነው ስይ ብዬ እዚህ የተጸለየው ሰዓት እዛው ፈነዳ።
አታሳንሱ ለጌታ። ሃሌሉያ።
ያ ከዚህ ሮብ ቀን ሄጃለሁ። ሮብ ቀን ሄጄ ሲያይ አሁን ቦታው ደርቆ ምንም ተላልጦ ምን ብሎ ደርቋል። ምንም አይነት ነገር የለም። አሁን ደርቆ ልጁ ስራ እየሰራ ነው።
ብዙ ክብር ለጌታ ለኢየሱስ ይሁን። ሃሌሉያ።
ልጄ አይራመድም። በቃ ለመራመድ አዎ፣ ለመራመድ በጣም እንትን ብሏል።
ልጅ አይራመድም።
ከዛ በቃ ተጨነኩትና መጣሁ። መጥቼ አይራመድም ጸልይልኝ ቃል አውጣ አልኩትና ቃል አወጣክ። ለሰው የማይቻል ለእግዚአብሔር ይቻላል አልክ። ዘይት በእግሩ ላይ ቀባክና ያን እዛ ጋር ነበርኩት። ተጸልዮ እንደተቀመጥኩኝ መራመድ በቃ መንቀሳቀስ ጀመረ።
እዛው?
አዎ።
አታሳንሱ ለጌታ ለኢየሱስ። ሃሌሉያ።
ሰው ደግሞ ሂጂ መስክሪ መስክሪ፣ ይኸው መራመድ እኮ ጀምሯል ሲል አይ ቆይ እስኪ በደንብ እራመድና እመጣለሁ አልኩት። ከዛ ሄድኩኝ። ቅዳሜ ዕለት ተጸልዮ እኔ ደግሞ እሁድ ክፍለ ሀገር ሄድኩኝ። ክፍለ ሀገር እንደ ሄድኩኝ ሰኞ ዕለት እኔ ቤት አልነበርኩም። ድንገት በቃ ቤት መራመድ ጀመረ፣ መሮጥ ጀመረ።
ማን ነው ከዚህ በላይ ማጨብጨብ የሚችል?
ሁለተኛ ምስክርነት ደግሞ ለፓስፖርቴ ነበረ ያጸለይኩት። ፓስፖርት ቃል ሳይወጣ አላስጀምርም ብዬ ነበረ። ፓስፖርቴን ልክ እዤ እሁድ ሄድኩኝ። እሁድ ሄጄ ለደላላይ ሰጠውና እንደሰጠው ደግሞ አንቺማ መቆየት አልነበረብሽም ቶሎ መሄድ አለብሽ አለ። እንደ ሄድኩት ሰኞ ዕለት ፓስፖርት ሰጠው። ሮብ ዕለት አዲስ አበባ ሄድኩኝ። እንደ ሄድኩኝ ሌላ ቢሮ ሰጠውና በሰጠውበት ቢሮ ደግሞ አንቺ አው ትንሽ በቃ ስምሽ የሆነ ተበላሽቷልና መቆየት አለበት አሉ። መጀመሪያ የሰጠሁት ቢሮ ቶሎ አንቺ መሄድ አለብሽ በቃ አንቺን ይፈልጉሻል አሉ። አይ እኔ ቆይ ሳምንት ቆይቼ እሄዳለሁ ምናምን አልክ። አንተ ደግሞ ያኔ ስትጸልይ ይፍጠንሽ በኢየሱስም አልከኝ። እንደሄድኩኝ ደግሞ እሁድ ሰጠው፣ ሰኞ ዋልኩት፣ እሁድ ማክሰኞ ዋልኩት፣ ሮብ ዕለት አዲስ አበባ ሄድኩኝ። እንደ ሄድኩኝ ቢሮ ሰዎች ግድ አንቺ መሄድ አለብሽ አለ። ደላለው ደግሞ እሷ እንዴት እኔ የመጀመሪያ የሰጡት ፓስፖርት እያለ እሷ ለምን ቶሎ መሄድ አለባት አላት ስል ሴትዮዋ ደግሞ አይ እሷ በቃ ትሄድ አለች። ያችኛዋን ደግሞ ሴትዮዋ በቃ ትሂድ እሷ ሄዳለች ፈቃደኛ ከሆነች የእሷ ነገር ይፍጠን አለች። እንደ ሄድኩኝ የስም ችግር በቃ ፓስፖርትሽ ተበላሽቷል እና በሌላ ማውጣት ትችያለሽ አሉ። ያችኛዋም ሴትዮዋ የተበላሸ ቪዛዬ ተበላሽቷል። ያችኛዋም ሴትዮዋ ደግሞ እኔ እፈልጋታለሁ አስተካክዬ እኔ ወስዳታለሁ ነው የምትለው። አሁን ደግሞ የሰጠሁት ቢሮ ሴትዮዋም እኔ ወስዳታለሁ ነው የምትለው። አሁን ሁሉም ነገር ጨርሼ እሁድ ነበረ መምጣት ያለብኝ። እሁድ ደግሞ የመጨረሻ አሻራ ሰጥቼ ተዘጋጂ ብዬ ነው የመጣሁት ማለት ነው።
ልትበሪ ተዘጋጂ።
አዎ። አዎ።
የምትሄጂበትን ምድር አሳልፌ ሰጠሁሽ።
አሜን።
እዛ ቦታ ላይ ሰርተሽ ለፍተሽ ተባርከሽ በኢየሱስም ተለውጠሽ ተመለሽ።
በኢየሱስ አሜን። አሜን።
ጤንነትሽ በኢየሱስም ይጠበቅ።
አሜን።
ለዘመንሽ፣ ለቤትሽ፣ ለወላጆችሽ፣ ለሰፈር መንደር ሁሉ ተባርከሽ የመፍትሄ ሰው ነሽ።
አሜን። አሜን። አሜን።
ተመለሽ።
አሜን።
በኢየሱስ ክርስቶስም ይህን ቤተክርስቲያን ከኛ ጋር አገልግይ።
አሜን።
በኢየሱስ ስም ሸኛውሽ።
አሜን።
ይኸው።
ተባረክ።
እሺ፣ እኔ ኩላሊቴን በጣም ያመኝ ነበረና ዘይቱን ተቀባው። ከዛ በኋላ ከኩላሊት በሽታ እስካሁን ነፃ ነኝ።
ሃሌሉያ።
አመት ማለት ቆይቷል፣ 2 አመት ይሆናል።
የሚገርም ነው።
እና እሱ ደግሞ በቃ ሳምባ ምች በጣም እያስቸገረው ነበረ። በቃ በየወሩ መድኃኒት ነው የምገዛው። አሁን ባለፈው በቃ 7 ወር ላይ ይዤው መጣው፣ ጸለይክለት።
እስካሁን ሰላም ነው።
ሰላም ነው፣ እግዚአብሔር።
ብዙ ክብር ለጌታ ለኢየሱስ ይሁን። ፈውሱን ለዘላለም አጸናውለት።
አሜን።
አሜን። እሺ።
ለእኔ የሆነልኝ ልጄ ታሞበት ዘይት ይዤ ወደ አንተ ጋር ስመጣ ምንድን ነው ስል ልጄ እንዲህ ታሞብኝ ነው አልኩት። ከዛ ስሜን ጠርተህ እንዲህ በል ስል ስሜን ጠርቼ ተፈውሳል ስል ተፈውሳል፣ ሶስቴ ተፈውሳል አልኩት። ከዚህ ሲሄድ ሳምንት ሙሉ ተኝቶ ያለው ልጅ ተነስቶ ሲጫወት አገኘሁት። ከዛች ወዲያ ጀምሮ ተፈውሶ ቀረ።
አታሳንስ፣ በእውነት ለጌታችን ለኢየሱስ ሰይ።
ሁለተኛ ጊዜ ደግሞ ባለቤቴ ታማ ጡት ታማበት እንደዚህ ይዤ ስመጣ ምንድን ነው ስል እንዲህ ባለቤቴ ጡት ታማታለች ስል ግራ ነው ቀኝ ነው አልከኝ። የቀኝ ጡት ነው ስል ትወክላታለህ ስል አዎ አልከኝ። ከዛ በእኔ ላይ ረጨኝ። ከዛች ቀን ጀምራ ባለቤቴ የጡት ህመም ምን እንደሆነ አታውቃትም፣ ተፈውሳ ቀረች።
ለጌታ ነው። ሃሌሉያ።
ሶስተኛ ደግሞ የዛሬ አንድ ወር አካባቢ የከተማ ቤቶች ጋር ተያይዞ ያለ እየጸለክ ሁምቦ ከተማ አልከኝ። ሁምቦ ከተማ ቤት ያለው ስል ተነሳሁት። ከዛ አንድ ሁለት ብለህ እስከ ሰባት ቁጥር ስል ቆጠርኩት። 7 ዓመት ሙሉ ዋጋ እያስከፈለ የቆየ ነገር ዛሬ ተረገጠ ብለህ እዚህ ስጸል ምንም አላስታውስኩም ነበረ። 7 ዓመት።
አላስታውስክም በሰዓቱ።
አዎ። ከዛ እንዲህ አልከኝ፣ አሁን ላንተ አይገባም ቆይቶ ይገባል አልከኝ። እውነቱ ነው። እኔ ደግሞ ካገባው 7 ዓመት ነው። 7 ዓመት ሙሉ ደግሞ የባለቤቴ ቤተሰቦች ጋር ጥል ነን። በለቅሶ በምንም አንገናኝም። አንተ ከጸለክ በ15ኛው ቀን ደወሉና በቃ ከዚህ በኋላ እኛ ትተናል ብሎ ለእርቅ ቀጠሩ። እርቅ ወደ ጨርሰን መጣን።
ይገርማል።
ዛሬ ሳምንት በዚህ ሰዓት ነው ባለቤቴን ይዤ መጣሁት። አስመርምረ ነበርኩኝ። እግር ነርቭ ተባለ case። 20 መርፌ ወስዳ ነበረች። ምንም ለውጥ አልነበረም። ብዙ church ሄዳለች፣ ተጸልዮላታል፣ አልተሻለላትም። ያማታል። እግሩ ደግሞ ከእግሩ እያነሰ መጣ። አንዱ አንደኛው ያነሰ መጣ።
Okay፣ እስቲ እግር አጥሮባታል ብሎኝ ሲጸልይላት የነበራችሁ።
አንዱ ያነሰ ይመጣል፣ አንዱ ደግሞ ያቃጥላል። ከዛ ስትቀመጣት መቼም ሸፍና ወይ የሆነ ነገር በሱ ላይ normal ኡ እግሩን ጠምጥማ ነው የምትቀመጠው። ያቃጥላል አንዱ ደግሞ። ከዛ ግራ ሲገባኝ እየጸለይ ነበረን። መድኃኒት ብዙ መድኃኒት ገዝቻለሁ፣ ብዙ መድኃኒት ገዝቻለሁ። ጌታ ግን ዛሬ ሳምንት እዚህ ጋር ጸለይክለት፣ ተፈወሰች። እስካሁን አላመማትም። እግሩን ሰላም ነው፣ normal ሆነ። በቃ ሁለቱ እኩል ሆነ፣ እኩል ሆነ ሁለቱ።
ወይ ከዚህ በላይ ለኢየሱስ ሃሌሉያ። ሁለቱም እግሮቿ እኩል ሆኗል።
እኩል ሆነ ሁለቱ።
ያጠረውም ረዘመ፣
እኩል ሆነ፣ ረዘመ፣ እኩል ሆነ ሁለቱ።
አታሳንሱ፣ ለጌታ ነው። ሃሌሉያ፣ አሜን አሜን። እንኳን ደስ አለኝ።
አሜን።
ደስ ብሎኛል።
አሜን። እኔም ደስ ብሎኛል። ጸጋ ያብዛል።
አሜን አሜን።
ጸጋ ያብዛ። ወዳለሁ።
አሜን። እኔም ወድሃለሁ።
ጌታ ጸጋውን ያብዛ።
ተባረክ ተባረክ።
ተባረክልኝ።
እግዚአብሔር ይባርክ። Thank you, thank you.